በ12ኛው ክፍለ ዘመን ከአንድ የዓለት ድንጋይ ተፈልፍሎ በቅዱስ ላሊበላ የታነጸ ውቅር አብያተ ክርስቲያናት ኢትዮጵያ በተባበሩት መንግስታት የሳይንስ ትምህርትና ባህል ድርጅት ዩኔስኮ በቀዳሚነት ካስመዘገበቻቸው ቅርሶች ተጠቃሽ ነው የላሊበላ ውቅር። የላሊበላ ውቅር አብያተ ክርስቲያናት በእድሜ ብዛትና በተፈጥሮ ምክንያት ከተጋረጠባቸው የመፍረስ አደጋ ለመታደግ ከባለድርሻ አካላት ጋር የምክክር መድረክ በላሊበላ ከተማ ተካሂዷል። በመድረኩ ጉዳት ለደረሰባቸው ውቅር አብያተ ክርስቲያናት ጥገናና የእድሳት ስራዎች ቢሰሩለትም ችግሩን በዘላቂነት መፍታት እንዳልተቻለ ተገልጿል። የከፋ አደጋ እንደተጋረጠበት የተለየው የጎልጎታ ሚካኤል ቤተ ክርስቲያን ቅድሚያ የጥገና ስራ እንደሚደረግለት መወሰኑን የባህልና ቱሪዝም ሚኒስቴር አስታውቋል።
ኢትዮጵያ በርካታ ታሪካዊ ቅርሶች ያላት ሀገር ናት። እንግዲህ ስለዚህ አሁን ቅርሶቹ ደግሞ በእድሜ በእርጅና ብዛት በፀሐይ በዝናብ ያው እያረጁ ነው። ስለዚህ በቀጣይ በጣም በርካታ ስራ ይጠይቃል ማለት ነው።
በተለይም ከዛሬ 10 ዓመት በፊት ቤተ ማርያም፣ ቤተ መድኃኔዓለምና ቤተ አባ ሊባኖስ ውቅር አብያተ ክርስቲያናት ከፀሐይና ዝናብ አደጋዎች ለመከላከል የተሰሩ ስራዎች ለቅርሶቹ ተጨማሪ ስጋት ከመፍጠር ያለፈ መፍትሄ እንዳላስገኙ ነው የተገለጸው።
የዚህ ቅርስ ዋነኛ ምክንያቶቹ እንደ እየተጎዳ እንዲሄድ አንዱ የውሃ ነው። ውሃ ከላይ ይመጣል፣ ከስርም ይመጣል። ሌላው እድሜ ነው፣ ማንክደው ነገር ነው። ሌሎች movement ኦች አሉ፣ geological movement ኦች።
ይሄ shelter ወደ ቤተ ክርስቲያናቶች በሚመጣበት ወቅት የሚያርፈው የቤተ ክርስቲያኑ ምድር ላይ ስለሆነ ምንም anchor አልተደረገም፣ አልተያዘም ከመሬቱ ጋር። ምክንያቱም ቅርሱን መጉዳት የለብንም። ስለዚህ ምንድን ነው የመነሳት እያሳየ ነውና እንዳለ እሱን ይዞታ እንደያዘ ነው አሁን ሊወድቅ ይችላል ብለን ቁጥሩ እያሳየን ያለው ማለት ነው።
ከጥናት ባለሙያው በተጨማሪም የሃይማኖት አባቶቹ በጉዳዩ ይስማማሉ።
ይሄ ችግር ይቀርፋል የተባለው፣ አደጋ ይከላከላል የተባለው ራሱ አደጋ ሆኖብናል። ራሱ ችግር ሆኖብናል። ይህ በቅድሚያ ተነስቶ ፀሐዩና ዝናቡ ያፈርሰዋል የሚባለው ነገር ብዙ ያሳስበን፣ ጊዜ ይሰጣል።
ዘንድሮም ለቅርሶቹ እድሳትና ጥገና ለማካሄድ እስከ 1 ቢሊዮን ብር ከመንግስትና ከሌሎች ተባባሪ አካላት ለማሰባሰብ መታቀዱም ታውቋል።